ጤና ይስጥልን፣ እንደምን አደራችሁ። አዋሽ 97 ላይ ትገኛላችሁ። ፕሮግራማችን ሚዲያ ዳሰሳ ነው። ዛሬ ሀያት የለችም፣ ስለዚህ እኔ ብቻዬን ነው ያለሁት ማለት ነው። ለማንኛውም ዘወትር ሮብ፣ ሰኞ፣ ሮብና አርብ የሚደርሰው የሚዲያ ዳሰሳ ፕሮግራማችን ከአሁኑ ሰዓት ጀምሮ ለአንድ ሰዓት ያህል ቆይታ እናደርጋለን ማለት ነው ከእናንተ ጋር። በድጋሜ ወደ አየር ስለተመለስን እንኳን ደስ ያለን እላለሁ። ትናንትናም በቀጥታ ስርጭት ላይ ገብቼ ያው ደስታዬን ገልጫለሁ። ዛሬም እንግዲህ በቀጥታ ያሉኝን መረጃዎች ይዤ ወደ እናንተ መጥቻለሁ ማለት ነው። ለማንኛውም በ0115543316 ወይም በ0115543319 ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። ደስታችሁንም ልታካፍሉን ትችላላችሁ። በዩቲዩብ እና በፌስቡክ ደግሞ ፕሮግራማችንን ከራዲዮ ስርጭት በተጨማሪ ለመከታተል ለምትፈልጉ በአዋሽ 90.7 ኤፍኤም ላይ ገብታችሁ ልትከታተሉን ትችላላችሁ። በቴሌግራም እንደዚሁ አዋሽ ኤፍኤም 90.7 ላይ ነው የምንገኘው። 6804ን በመጠቀምም እንደዚሁ መልእክቶቻችሁን ልታደርሱን ትችላላችሁ ማለት ነው። የዛሬ ነሐሴ 13 2014 ዕለተ ሮብ የሚዲያ የዕለተ አርብ የሚዲያ ዳሰሳችን ትኩረት የሚያደርግባቸው ጉዳዮች አሉ። ያው እንግዲህ እንደሚታወቀው ኢትዮጵያ ሶስተኛውን ዙር ሙሌት ካከናወነች ወዲህ በስኬት ማለት ነው፣ እንዲሁም ሁለተኛው ኃይል የማመንጨት ተግባራችን ወይም ስራችን Unit 9 ስራ ከጀመረ ጀምሮ ግብጽና ሱዳን አካባቢ የሚሰሙ የተለያዩ መረጃዎች አሉ። እነዚህ መረጃዎች እንግዲህ ምንም እንኳን ዘወትር የለመድናቸው፣ በመጀመሪያው ዙር ሙሌትም በሁለተኛው ዙር ሙሌትም የለመድናቸው ነገሮች ቢሆኑም፣ ነገር ግን አሁን ደግሞ ስናያቸው ቅርጻቸውን እየቀየሩ የመጡበት ሁኔታ ነው ያለው። ዲፕሎማሲው ላይ ትኩረት አድርገው ለመስራት ግብጽና ሱዳን በአንድ ላይ ሆነው በጥምረት ዲፕሎማሲያዊ እንቅስቃሴያቸውን የጀመሩበት አኳኋንም አለ፣ ሰሞኑን የተመለከትናቸው ማለት ነው። በተለይ ግብጽ አካባቢ ደግሞ የምንመለከታቸው ነገሮች አፍሪካ አካባቢ ያሉ ምሁራንን፣ ጋዜጠኞችንና አክቲቪስቶችን በቁጥጥራቸው ስር አድርገው ስለ ኢትዮጵያ ህዳሴ ግድብ እነሱ በሚፈልጉት፣ ይቅርታ፣ በሚፈልጉት መልክ እንዲያዘጋጁላቸው እና ስለ ኢትዮጵያ ህዳሴ ግድብ እነሱ የሚያራግቡትን የተሳሳተ መረጃ እንዲያስተጋቡላቸው በሚመች አይነት ሁኔታ ጋዜጠኞችን ሰሞኑን ካይሮ ላይ ሰብስበው፣ የአፍሪካ ጋዜጠኞችን ማለት ነው፣ ስልጠና በመስጠት ላይ ይገኛሉ። ይሄ ስልጠና በተለያዩ ቋንቋዎች የሚሰጥ ነው። በስዋሂል የሚሰጣል፣ በአረብኛ፣ በእንግሊዝኛ እና በፈረንሳይኛ የሚሰጡ ስልጠናዎች ናቸው ተብሏል። እነዚህ ስልጠናዎች እንግዲህ ስዋሂልኛ አለበት ማለት እዚህ አፍሪካ ቀንድ አካባቢ እና ምስራቅ አፍሪካ አካባቢ ያሉ ሀገራትንም ያሉ ሀገራት ጋዜጠኞችንም ለማካተት ግብጽ የተለያዩ ጥረቶችን እያደረገች መሆኑን ነው የሚያሳየን ማለት ነው። ስለዚህ ይህንን በተመለከተ እንግዲህ ዛሬም አንዳንድ መረጃዎችን ወደ እናንተ እናደርሳለን። ሌላኛው ትኩረት አድርገን ዛሬ የምንነጋገርባቸው ጉዳዮች የግብጽ መንግስት በሳሚ ሹክሪ አማካኝነት ስለ ሱዳንና ስለ ግብጽ የሰጠው አንድ መግለጫ አለ። የግብጽ መንግስት ከሱዳን ጋር በሁሉም መስክ ተባብሮ ለመስራት ዝግጁ ነው። የሱዳንን ሉዓላዊነት ለማስከበር፣ የሱዳንን ነጻነት ለማስከበር እና የሱዳንን ሕዝብ ብሔራዊ ጥቅም ለማስከበር የግብጽ መንግስት ከጎናችሁ እንቆማለን የሚል አዲስ መግለጫ ደግሞ ይዘው መጥተዋል። ስለዚህ ይሄ መግለጫ በተለይ ከሶስተኛው ዙር ሙሌት በኋላና ኢትዮጵያ አሁን የተናጠል እርምጃ እያደረገች ነው ብለው እየከሰሱ ባለበት በአሁኑ ሰዓት ላይ እንዲህ አይነት መግለጫ መምጣቱ ምን ማለት ነው? ከኛ ከኢትዮጵያውያንስ ምንድን ነው የሚጠበቀው? የኢትዮ ሱዳንን ግንኙነት ለማጠናከር የኢትዮጵያ መንግስት በሚመለከተው ማነው በሚገባው ልክ ሄዷል ወይ? ተገቢ ስራዎች ተሰርተዋል ወይ? የህዝብ ለህዝብ ግንኙነቱስ እስከ የት ደረጃ ነው ያለው? ምክንያቱም እነዚህ መልካም እድሎች ናቸው ለኢትዮጵያ። በሱዳንና በኢትዮጵያ ህዝብ መካከል ያለው ግንኙነት ጠንካራ ነው፣ ጥንታዊ ነው፣ መሰረቱ እንትን ያለ ነው። ግን ይሄንን ተጠቅመንበታል የሚለው፣ ሱዳኖች ለእኛ የሚሰጡንን ክብር ያህል እኛ ኢትዮጵያውያን ለሱዳኖች የምንሰጠው ክብር ምን ያህል ነው የሚለው ነገር በደንብ መታየት አለበት። ምክንያቱም ይህን ያልኩበት ምክንያት ምንድን ነው? በባለፈው የሱዳን ተቃውሞ እየቀጠለ በነበረበት ጊዜ የኢትዮጵያን ባንዲራ ይዘው ተቃውሞ ሰልፍ ሲያደርጉ የነበሩ እና ለኢትዮጵያ ድጋፍ ሲሰጡ የነበሩ ሱዳናውያን በርካታ እንደሆኑ እናውቃለን። በተለይ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ የሱዳን መንግስት የሚያነሳቸውን የግብጽ አጀንዳ የሚመስሉ ነገሮችን፣ በተለይ ደግሞ የሱዳን አቋም ሁሌም እንደምናውቀው የሶስተኛ ወገንን ጥቅም ለማስከበር ነው እየሰራ ያለው እንጂ የሱዳንን ጥቅም ለማስከበር አይደለም። ይሄንን የኢትዮጵያ ውጭ ጉዳይ ሚኒስትርም ባለፈው በሰጠው መግለጫ ላይ ይፋ አድርጓል። ስለዚህ ይህንን የሚቃወሙ ሱዳናውያን ደግሞ በጣም አሉ። በጣም በርካታ የሆኑ ሱዳናውያን የሱዳንን ጥቅም የሚያስከብር ስራ ነው ልትሰሩ የሚገባ እንጂ የሶስተኛ ወገን ጥቅም የሚያስከብር ስራ መስራት የለባችሁም የሚል ተቃውሞም ሲያሰሙ እንደነበረ እናውቃለንና ይህንን አጋጣሚ እኛ ተጠቅመንበታል ወይ የሚለው ጥያቄ ሁሌም መነሳት ያለበትና ጠንክረን ልንሰራበት የሚገባ ጉዳይ ነው። ስለዚህ በዚህ ጉዳይ ላይም አንዳንድ መረጃዎችን ዛሬ እንለዋወጣለን ማለት ነው። ሌላው ከዚህ ከሶስተኛው ዙር ሙሌት ማከናወን ጋር ተያይዞ አንዳንድ የሱዳን ምሁራን ማለት ይቻላል በኢትዮጵያ ላይ እኛ ያለንን ተቃውሞ ለማሰማት የኢትዮጵያን አምባሳደር ጠርተን ያለንን ተቃውሞ ከሶስተኛው ዙር ሙሌት ጋር ያለውን ጉዳይ በተመለከተ ተቃውሟችንን ማሰማት አለብን፣ ዝም ማለት የለብንም የሚሉ ሱዳናውያን ምሁራን አንዳንድ ጥሪዎችን እያቀረቡ መሆኑንም ደግሞ መረጃዎች አሉ። ነገር ግን ይህንን ጥሪ ያቀረቡት የት ሆነው ነው? ሱዳን ውስጥ ሆነው ነው ወይስ ካይሮ ውስጥ ሆነው ነው የሚለውን ነገር ምንም እንኳን ሱዳናውያን ቢሆኑም ግን እንዲህ አይነት ጥሪዎችን እያቀረቡ ያሉት ካይሮ ላይ ሆነው ነው። ስለዚህ እነዚህ ሰዎች አላማቸው ይታወቃል፣ በማን እንደሚዘወሩም ይታወቃል። ስለዚህ ይህንን በተመለከተም አንድ ረዘም ያለ መረጃ አለ። ይህንን ወደ እናንተ እናደርሳለን ማለት ነው። እንግዲህ ሌላው ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብፅ አቋም አሁንም ጽኑ ነው የሚሉ እና የውሃ ድርሻችን መነካት የለበትም የሚሉ ፉከራዎች እና ዛቻዎች ነገሮች ከወደ ግብፅ እየተሰሙ ያሉበት ሁኔታ ነው ያለው። ስለዚህ እነዚህ መረጃዎች ምንድን ናቸው? ግብፅ እንግዲህ በተደጋጋሚ 1000 ጊዜ የእኛ የውሃ መብት ወይም የውሃ ድርሻ መነካት የለበትም ብለው ሲናገሩ አይሰለቻቸውም የሚል ጥያቄ ምናልባት ከወደ አድማጮቻችን ሊነሳ ይችላል። እነሱ አይሰለቻቸውም፣ ሁሌም የሚያነሱት ነገር ነው። ግን ከዚህ ጀርባ ምንድን ነው የሚጠቀሙት የሚለውን ነገር በሰፊው እንነጋገርበታለን። ምክንያቱም ግብጾች ይህንን ነገር ማሳካት እንደማይችሉ እያወቁት ግን ለምንድን ነው በተደጋጋሚ እንዲህ አይነቱን ጥያቄ የሚያነሱት፣ ምን ለማግኘት ነው የሚለው ነገር መነሳት ያለበት ጉዳይ ስለሆነ ነው። እንግዲህ በአጠቃላይ ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮች አሉኝ ማለት ነው። ከዚህ ግብጽና ሱዳን በኢትዮጵያ ላይ የሚያደርጉትን የዲፕሎማሲ ዘመቻ አጠናክረው ሊቀጥሉበት እንደሚችሉ ተገምቷል የሚል መረጃ አለኝ። እሱን ወደ እናንተ አደርሳለሁ። ሌላው ከሱዳን ጋር በሁሉም መስክ ለመተባበር ዝግጁ ነን ሲሉ ሳሚ ሹኩር የሰጡት መረጃም አለ። ይህንን መቼ ነው ያሉት፣ ለምንድን ነው ያሉት፣ በምን ምክንያት ነው ያሉት የሚለውን ነገር በዝርዝር እንመለስበታለን። ሌላው ኢትዮጵያ ሶስተኛውን ዙር ሙሌት ማከናወኗን ተከትሎ የሱዳንን ተቃውሞ ለኢትዮጵያው አምባሳደር ማሰማት አለብን የሚሉ ጥያቄዎች እየመጡ ነው የሚል መረጃም ይዣለሁ። ሌላው መጨረሻ አካባቢ የምንመለከተው አልቃይዳ እና አልሸባብ በጥምረት በአፍሪካ ቀንድ አካባቢ እያደረጉ ያሉት እንቅስቃሴ የትጥቅ ትግል ወዴት ሊያመራ ይችላል? እነማን የትኞቹን ሀገሮችን ሊያተራምስ ይችላል? ከነዚህ እንቅስቃሴዎች ጀርባ ማን አለ? የተፈለገው ምንድን ነው? የሚሉትን ነገሮች በተለይ ቀይ ባህር አካባቢ ያሉ የሀያላን ሀገራት ፉክክር እጃቸው የለበትም ወይ የሚሉ ጥያቄዎችም እየተነሱ ነው። ምክንያቱም ቀይ ባህር አካባቢ ያለውን ፉክክር በበላይነት ለመምራት ሁሉም የየራሳቸውን ይጠቅመኛል ያሉትን አጀንዳ በማንሳትና የተቃዋሚዎችን በመደገፍ የትጥቅ ትግልን መሳሪያ በማቅረብ ቀጣናችንን ለማተራመስ እየተሰራ ያለ ይመስላል የሚሉ ነገሮች አሉና እነዚህም በተመለከተ ከወደ ሱዳን የተገኘ መረጃ አለ። እሱን መረጃም ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ከዝርዝር ጋር ሚዲያ ዳሰሳ ላይ ነው የምንገኘው። ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮች እናነሳለን። የመጀመሪያው ርዕሳችን ግብጽና ሱዳን በኢትዮጵያ ላይ የሚያደርጉትን የዲፕሎማሲ ዘመቻ አጠናክረው እንደሚቀጥሉ ተገምተዋል ነው የሚለው። እንግዲህ ይሄ ከሶስተኛው ዙር ሙሌት በኋላ የመጣ ማለት ነው። እንግዲህ ይሄ ወዴት ነው ሊያስኬድ የሚችለው የሚለውን እንመለከተዋለን። ይሄንን ራኩባ ኒውስ የተባለው የሱዳን ጋዜጣ ነው ይሄን ያስነበበን። August 16 2022 ላይ የተሰራ ዜና ነው። ኢትዮጵያ ሶስተኛውን ዙር የውሃ ሙሌት አከናውናለሁ ማለቷንና ሁለተኛውን ተርባይን ስራ አስጀምሬያለሁ ማለቷን ተከትሎ ሱዳንና ግብጽ በኢትዮጵያ ላይ የጀመሩትን የዲፕሎማሲ ዘመቻና ጫና አጠናክረው ሊቀጥሉበት እንደሚችሉ የተለያዩ ምሁራን እና ተንታኞች አስተያየታቸውን እየሰጡ ነው ነው የሚለው መረጃው። ኢትዮጵያ የአባይን ወንዝ የብቻዋ በማስመሰል በምታደርገው እንቅስቃሴዎች ስህተት እየሰራች ነው ሲሉ አብዱልመጂድ አልኪቲያቢ ለመገናኛ ብዙኃን በሰጡት ቃለ ምልልስ አስጠንቅቀዋል ነው የሚለው። በእርግጥ ይላሉ አብዱልመጂድ አልኪቲያቢ ለአልሐራክ ጋዜጣ በሰጡት ቃለ ምልልስ፣ በእርግጥ ግብጽና ሱዳንም ቢሆን በውሃ መብት ዙሪያ የሚነሱ ነገሮችን ከ2015 የሱዳን የመርሆ ስምምነት ጋር ማካተታቸው ትልቅ ታሪካዊ ስህተት ሰርተዋል ብለዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሚቀጥሉት ቀናት በዲፕሎማሲው መስክ ከፍተኛ ውጥረትና ፍጥጫ ይኖራል ተብሎ ይጠበቃል ይላሉ አብዱል መጂድ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ የምታሳያቸው ቸልተኝነትና ማናለብኝነት ከወደ ታችኛው ተፋሰስ ሀገራት ጠንካራ ምላሽ እንዳያስከትልባት እሰጋለሁ ያሉት ደግሞ የፖለቲካ ተንታኙ ዶክተር አብዱልለጢፍ መሐመድ ዑስማን ናቸው። ከአስገዳጅ ህግ መፈረም አለመፈረም ጋር በተገናኘ የአዲስ አበባ መንግስት የሚያሳያቸው የአሻፈረኝ አቋሞች ጊዜውን ጠብቆ የሚፈነዳ ፈንጅ እንዳይሆን እፈራለሁ ብለዋል ዶክተር አብዱልለጢፍ። የኔ ስጋት ይላሉ ዶክተር አብዱልለጢፍ፣ የኔ ስጋት ግብጽና ሱዳን የሚጀምሯቸው የዲፕሎማሲ ጫናዎች ቀስ በቀስ ወደ ወታደራዊ እርምጃዎች እንዳይለወጡ ነው ሲሉ ያብራራሉ ነው የሚለው መረጃው ማለት ነው። እንግዲህ ከዚህ ከመረጃው ግልጽ ባለ መልኩ እንደምንረዳው ከሆነ የግብጽና ሱዳን በጥምረት ሆነው አዲስ የዲፕሎማሲ ዘመቻ መጀመራቸውን ያሳያል። ይህ የዲፕሎማሲ ዘመቻ ከጊዜ ወደ ጊዜ ምላሽ የማያገኝ ከሆነ ነው፣ እንግዲህ በመረጃው መሰረት ምላሽ የማያገኝ ከሆነ ሁለቱ ሀገሮች ይህን የዲፕሎማሲ እንቅስቃሴያቸውን ቀስ በቀስ ወደ ወታደራዊ እርምጃ እንዳይለውጡት ስጋት አለ ነው የሚሉት። እንግዲህ ይሄ ያው ዛቻ ነው። እንግዲህ ሁልጊዜም የምንሰማቸው ነገሮች ናቸው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሚመጡ ዛቻዎች አሉ። ከወደ ግብጽ በተለይ የሚመጡ በጠንከር ያሉ ዛቻዎች አሉ። ግን እስካሁን እየተፈጸሙ በቀጥታ የተፈጸሙ ዛቻዎች የሉም። ነገር ግን በተዘዋዋሪ እየተፈጸሙብን ያሉ ነገሮች አሉ። ለምሳሌ ያህል በኢትዮጵያ የውስጥ ጉዳዮች ላይ ጣልቃ በመግባት፣ የታጠቁ ኃይሎችን ድጋፍ በማድረግ፣ የሚዲያ ሽፋን በመስጠት፣ የዲፕሎማሲ እገዛ በማድረግ፣ በዓለም አቀፉ መድረክ ኢትዮጵያን በማብጠልጠልና የኢትዮጵያን ስም በማጥፋት ከፍተኛ ስራ እየሰሩ እንደሆነ ግብፃውያን ምሁራን፣ የግብጽ ሚዲያ ይታወቃል። በተለይ ደግሞ በተለያዩ የአረብ ሀገር መገናኛ ብዙኃን ውስጥ ያሉ ጋዜጠኞች አብዛኛዎቹ ግብፃውያን እንደሆኑ ይታወቃል። ምክንያቱም በአጋጣሚ ሆኖ እንግዲህ ግብፃውያን ይህን እድል በመጠቀም፣ አረብኛ ቋንቋን የመቻል እድል በመጠቀም በተለያዩ የአረብ ሀገር መገናኛ ብዙኃን ተቀጥረው እየሰሩ ስለሆነ የኢትዮጵያ ህዳሴ ግድብ ጉዳይና የኢትዮጵያ ጉዳይ በሚሆንበት ጊዜ የሀገራቸውን ጥቅም ለማስከበር ሚዛናዊነት በጎደለው መልኩ የተለያዩ መረጃዎችን ሲያሰራጩ እንደነበረ እናውቃለን። ከዚህ ከወታደራዊ እርምጃ ጋር በተያያዘ ይሄ እንግዲህ ከዚህ በፊት ያው ባይመቻቸው ነው እንጂ ሁላችንም እንደምናስታውሰው የሱዳንና የግብጽ መንግስት በአንድ ላይ ሆነው በጥምረት ወታደራዊ ልምምድ እንደሚያደርጉ ይታወቃል። ሁለት ሶስት ጊዜ እስካሁን ወታደራዊ ልምምዶችን አድርገዋል። ዘንድሮ ተቋርጧል። ምክንያቱ ለምን እንደሆነ ባይታወቅም ላለፉት 3 ዓመታት ጊዜ ግን በየዓመቱ ወታደራዊ ልምምዶችን ሲያደርጉ እንደነበረ እናስታውሳለን። የመጀመሪያው የአየር ላይ ውጊያ ልምምድ ነበረ። ሁለተኛውም እንደዚሁ የአየር ላይ ውጊያ ልምምድ ነበር ሲያደርጉ የነበሩት። ሶስተኛው ግን የአየር ላይ ውጊያና የምድር ላይ ውጊያም ያካተተ ወታደራዊ ልምምዶችን ሲያደርጉ እንደነበረ፣ በዚህ ምክንያት እንዲያውም በተለይ ሶስተኛውን የወታደራዊ ልምምዳቸውን ምክንያት በማድረግ በርከት ያሉ የግብጽ ወታደሮች ወደ ሱዳን ድንበር ገብተው የምድር ላይ ውጊያ ልምምድ ሲያደርጉ እንደነበረ እናስታውሳለን። እንዲያውም አንዳንድ ልምምዳቸው ከኢትዮ ሱዳን ድንበር አካባቢም የተቃረቡ አካባቢዎች ላይ መጥተውም እንደነበረ ይታወቃል። ልምምዳቸውን ከጨረሱ በኋላ ወደ ሀገራቸው እንዲሄዱ ተጠይቀው የግብጽ መንግስት ግን ትንሽ ቢቆዩ ምን አለበት በሚል ያነሳው ጥያቄ አልቡርሃን ቢቀበሉትም ነገር ግን ጀነራል መሐመድ ሀምዳን ደቅሎ ወይም ደግሞ ሁለተኛው ሰው የሚባሉት፣ የላዕላይ ምክር ቤት ሁለተኛው ሰው የሚባሉት ሰው ስለተቃወሙት፣ በጽኑ ስለተቃወሙት የግብጽ ወታደሮች ከሱዳን ግዛት ወጥተው ወደ ሀገራቸው እንዲሄዱ ሆኗል ማለት ነው። ስለዚህ እነዚህ ወታደራዊ ልምምዶች በተለይ ደግሞ የተሰጣቸው ስያሜ፣ በጊዜው እንደምናስታውሰው የተሰጣቸው ስያሜ የአባይ ንስሮች፣ የአባይ ጠባቂዎች የሚል ሽፋን ተሰጥቶት ነበር እንቅስቃሴ ሲደረግበት የነበረው። ስለዚህ ግልጽ ነበር ማለት ነው። ይሄ ወታደራዊ ልምምድ ሲካሄድ የነበረው ግብጽና ሱዳን በአባይ ዙሪያ ጥቅማችን ተነክቷል፣ ድርሻችን አደጋ ላይ ወድቋል ብለው ስላሰቡ ኢትዮጵያን ለማስፈራራትና በዛቻና በፉከራ እንዲህ ወታደራዊ ልምምዶችን በኢትዮጵያ ድንበር አካባቢ በማድረግ ኢትዮጵያን በእነሱ ቁጥጥር ስር ለማድረግ ወይም ደግሞ የእነሱን ትዕዛዝ እንድትቀበል ለማድረግ ከፍተኛ ስራ ሲሰሩ እንደነበረ እናውቃለን። ግን ያ ምንም የተሳካላቸው ነገር እንደሌለ ይታወቃል ማለት ነው። እንግዲህ ሌላው ከዚህ ከተነሱት ነገሮች መካከል በ2015ቱን የሱዳን መርህ ስምምነት ጋር ማካተታቸው ትልቅ ታሪካዊ ስህተት ሰርተዋል ነው እያሉ ያሉት። አብዱል መጂድ ናቸው ይህን የሚሉት። እንግዲህ 2015 በነገራችን ላይ እኛ በተደጋጋሚ እንደምንለው የ2015ቱ ሱዳን ላይ የተፈረመው፣ ካርቱም ላይ የተፈረመው የመርሆ ስምምነት በሚል የሚታወቀው ስምምነት ይሄ ስምምነት ሶስቱ ሀገሮች በአንድ ላይ የፈረሙት ነው። ኢትዮጵያ፣ ግብጽና ሱዳን የፈረሙት ነው። ይሄ ስምምነት በርካታ ምሁራን እንደሚሉት ከሆነ፣ በተለይ ሕግ አዋቂው የሆኑ ምሁራን እንደሚሉት ከሆነ፣ ሱዳንና ግብጽ ለብቻቸው በ1929ና በ1959 ዓመተ ምህረት ላይ የተፈራረሙት ውል አለ። ይሄን ውል የሚሽር ነው እየተባለ ያለው። በተለይ ይሄ ውል ደግሞ አብዛኛው የኢትዮጵያን ጥቅም የሚያስከብር ስለሆነ በርካታ ሱዳናውያን፣ በርካታ በተለይ ግብፃውያን የሆኑት ምሁራን ሲቃወሙት እንደነበረና በተለይ ደግሞ ይሄንን ስምምነታችንን ልናፈርስ ይገባል፣ ከዚህ ስምምነት መውጣት ይኖርብናል የሚሉ ጥያቄዎች ተበራክተው ግብፁ ሲጠየቁ እንደነበረና እንዲያውም የፊርማ ማሰባሰብ ስርዓትም ሲካሄድ እንደነበረ እናስታውሳለን። ምክንያቱም 2015 የአባይን ወንዝ አሳልፎ ለኢትዮጵያ የሰጠ ነው ብለው ያምናሉ። ምክንያቱም እነሱ ከዚህ በፊት ሲያውቁት የነበረው በነበራቸው መረጃ መሰረት አባይና ግብጽ፣ ግብጽና አባይ የማይነጣጠሉ ናቸው ብለው ነበር ሲያስቡት የነበረው። ነገር ግን ይህንን በተመለከተ፣ 2015ን በተመለከተ ኢትዮጵያ የአባይ መነሻ ሀገር መሆኗን፣ እንደገና ደግሞ ሙሌቱን በተመለከተ፣ ግንባታውን በተመለከተ እና ድርድርን በተመለከተ እዛ ላይ ግልጽ ተደርጎ የተቀመጠ ነገር አለ። 2015 ላይ ምንድን ነው የሚለው ስምምነቱ? ኢትዮጵያ እየገነባች ትደራደራለች፣ እየገነባችም ትሞላለች የሚል አንቀጽ ስላለው ይሄ ለኢትዮጵያ ፍጹም የሆነ መብት የሰጠ ነው፣ ነጻነት የሰጠ ነው። ስለዚህ አይናችሁ እያየ አባይን ለኢትዮጵያ አሳልፋችሁ ሽጣችኋል የሚሉ ተቃውሞዎች በተደጋጋሚ ከወደ ግብጽ ሲሰሙ እንደነበረና እንዲያውም አሲሲ ከስልጣናቸው እንዲወርዱ የሚጠይቁ እንትኖችም ምንድነው የፊርማ ማሰባሰብ ስርዓትም ሲከናወን እንደነበረ እናስታውሳለን። ስለዚህ አሁን እነሱ ይሄንን ገፍተው ሊመጡበት ይችላሉ። 2015 የሚባለው ስምምነት ለግብጽም ሆነ ለሱዳን የፈየደው ነገር አንድም ነገር ስለሌለ፣ የኢትዮጵያን ጥቅም ብቻ የሚያስከብር ስለሆነ ከዚህ ስምምነት ልንወጣ ይገባል የሚል እንቅስቃሴ ወደፊትም ተጠናክሮ ሊመጣ ይችላል የሚል ግምት አለኝ። ከዚህ በፊትም ዶክተር አህመድ አልሙፍቲ የሚባሉ ሱዳናዊ ግን ካይሮ ውስጥ የሚኖሩ ሰውዬ የህግ ምሁር ናቸው። እሳቸው በተደጋጋሚ ይሄንን ነገር ሲያነሱት እንደነበረ እናስታውሳለን። ስለዚህ እንግዲህ ከዚህ ጋር ተያይዞ የሚነሱብንን እና ሊነሱ የሚችሉ ነገሮችን እኛ ቀድመን መከላከል ይኖርብናል። 2015 ለእኛ የሚጠቅም እስከሆነ ድረስ ይህንን የመከላከል፣ ይህንን 2015 የሚባለውን በዓለም አቀፍ ደረጃ እውቅና ያለው ስምምነት የሚሆንበት ሁኔታ ለመስራት የእኛ ምሁራንም ደግሞ በከፍተኛ ሁኔታ መስራት እንደሚጠበቅባቸው ያሳያል ማለት ነው። እንግዲህ ሶስተኛው ዙር ሙሌት ተከናውኗል። ምናልባት ከዚህ በኋላ እንግዲህ የምናስበው በቀጣይ የኢትዮጵያ ህዳሴ ግድብ በስንት ዙር ነው ሊሞላ የሚችለው? በሚቀጥለው ዓመት ምን ያህል ውሃ ነው የምንይዘው? ግንባታውስ መቼ ነው የሚጠናቀቀው የሚለው ላይ ትኩረት አድርገን ተረባርበን ግድባችንን ዳር ላይ እንዲደርስ አድርገን፣ ምናልባት እንግዲህ ባለን መረጃ መሰረት እንደ በፈረንጆች አቆጣጠር በ2023 መጨረሻ አካባቢ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ግንባታው ይጠናቀቃል ተብሎ ነው የሚጠበቀው። እንግዲህ ግንባታው ተጠናቀቀ ማለት እኛ በየትኛውም ዓመት በማንኛውም ጊዜ የፈለግነውን ውሃ የመያዝ እድል እናገኛለን ማለት ነው። ከዛ በኋላ የኢትዮጵያ ህዳሴ ግድብ ጉዳይ ይቋጫል። ወደ ሌሎች ጉዳዮች የምንዞርበት ሁኔታ ነው የሚመጣው ማለት ነው። ሌሎች ግድቦችም እንዳሉን ይታወቃል። እንግዲህ ሌላው ሁለተኛው መረጃችን ዛሬ የምንመለከተው ከሱዳን ጋር በሁሉም መስክ ለመተባበር ዝግጁ ነን ሲሉ ሳሚ ሹክሪ ያነሱት መረጃ አለ። እንግዲህ ይሄንን አሱዳን የተባለው የሱዳኖች ጋዜጣ ነው ያስነበበን። የግብጽ መንግስት ከሱዳን ጋር በሁሉም መስክ ለመተባበር ዝግጁ ነው ሲሉ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ተናገሩ ነው የሚለው። የአፍሪካ ጋዜጠኞችን ለማሰልጠን በካይሮ በተጀመረው የስልጠና መርሃ ግብር ወቅት ሳሚ ሹክሪ ለሱዳን ጋዜጠኞች በተለየ ሁኔታ ባደረጉት የመክፈቻ ንግግራቸው ላይ እንዳመለከቱት ከሆነ ግብጽ ከሱዳን ጋር በሁሉም መስክ ተባብሮ የመስራት ፍላጎት አላት ብለዋል ነው የሚለው። እንግዲህ በሁሉም መስክ ነው የሚለው። እንግዲህ የተወሰነ ነገር የለውም ማለት ነው። በግብጽና ሱዳን መካከል ያለው ግንኙነት እጅግ በጣም የቆየ ነው ያሉት ሳሚ ሹክሪ ትብብራቸውም በዛው ልክ ማደግ ይኖርበታል ብለዋል ነው የሚለው። በዚህ ካይሮ ውስጥ በተጀመረው የጋዜጠኞች የስልጠና መርሃ ግብር 20 ሱዳናውያን ጋዜጠኞች ተሳታፊ መሆናቸውም ታውቋል ነው የሚለው። እንግዲህ ሳሚ ሹክሪ የግብፁ የውጭ ጉዳይ ሚኒስትር ይህንን መግለጫ የሰጡት ለአፍሪካ ጋዜጠኞች የተጀመረውን የስልጠና መርሃ ግብር ባስጀመሩበት ወቅት ሱዳኖችን ለብቻ ነጥለው ነው። እንግዲህ ይሄ እዚህ ላይ ነው ቆም ብለን መነጋገር ያለብን። ሌሎች የአፍሪካ ጋዜጠኞች አሉ፣ አፍሪካውያን ጋዜጠኞች አሉ፣ ካይሮ ውስጥ አሁን የከተሙ ስልጠና ለመውሰድ የገቡ አሉ። ቅድም እንዳልኳችሁ እንግዲህ ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያን ማሸነፍ የሚቻለው የአፍሪካውያንን ልብ ማሸፈት ሲቻል የሚል እምነት ላይ ደርሰዋል ግብጾች። በዚህ የተነሳ አፍሪካውያን የሆኑ ጋዜጠኞችን፣ የሚዲያ ባለሙያዎችን እና ሌሎች አክቲቪስቶችን በአንድ ላይ በማሰባሰብ ስልጠና ለመስጠት ታስቧል። ስለዚህ እዚህ ላይ እኛ ደግሞ ምንድነው መስራት ያለብን?
እኛ ደግሞ የፓን አፍሪካኒዝም መስራች እንደመሆናችን፣ ጥንታዊ የአፍሪካ ሀገር እንደመሆናችን፣ እንደዚሁም ደግሞ በተባበሩት መንግስታት ድርጅት ጠለቅ ያለና የቆየ ሚና ያለን ሀገር እንደመሆናችን መጠን፣ ለአፍሪካ ነጻነት ከፍተኛ የሆነ አስተዋጽኦ ያደረግን ሀገር እንደመሆናችን መጠን ምንድን ነው ማድረግ የሚጠበቅብን የሚለው ነገር የሚመለከተው አካል በደንብ መስራት ይኖርበታል። ምክንያቱም ዛሬ ቀላል ነው ብለን የተውነው ነገር ነገ ከነገ ወዲያ ሊያሳድርብን የሚችለውን ተጽዕኖ መገመት ከባድ ነው የሚሆነው። ስለዚህ ከአፍሪካውያን ወንድሞቻችን ጋር ሆነን ስለ ኢትዮጵያ ህዳሴ ግድብ፣ ስለ ኢትዮጵያ አጠቃላይ ሁኔታ የሚያሳዩ የተለያዩ እንቅስቃሴዎችን፣ የዲፕሎማሲ እንቅስቃሴ፣ የሚዲያ ስራዎች መሰራት እንዳለባቸው አመላካች ነው ማለት ነው። በባለፈው የሚዲያ ዳሰሳችን ላይ በተለይ ደግሞ ሚዲያችን ከመዘጋቱ በፊት ማለት ነው የተነጋገርነው፣ ሰኞ ዕለት ማለት ነው፣ አንድ ዘገባ ነበረን። ኢትዮጵያ በቤኒሻንጉል ጉሙዝ የሚገኙ 70 ሱዳናውያን ማዕድን አውጪዎችን አስራለች የሚለውን ዘገባ ምንም እንኳን የሱዳን ጋዜጦች በሰፊው የሰሩት ጉዳይ ቢሆንም የግብጽ ጋዜጦች ግን ይሄንን ተቀብለው በሰፊው ሲያራግቡት እንደነበረ ተመልክቻለሁ። ያ ማለት ምን ማለት ነው? እንግዲህ ቤኒሻንጉል አካባቢ ሱዳናውያን ታስረዋልና እነዚህ ሱዳናውያን መታሰራቸው ተገቢ ስላልሆነ የሱዳን መንግስት ተገቢውን ምላሽ መስጠት አለበት፣ የዜጋውን መብት ማስከበር አለበት የሚሉ የተለያዩ እንቅስቃሴዎችን ለማድረግ ሱዳንን ለመደገፍ ነው። እንግዲህ ከሱዳን ጎን እንቆማለን የሚለው እንትን ምንድነው መግለጫ የመጣበት ምክንያት ለዚህ ነው። ስለዚህ የኢትዮጵያ ጸጥታ አካላት በማላጎና በሌሎች በሻራጎሌ አካባቢ፣ በቤንሻንጉል አካባቢ የሚገኙ 70 ሱዳናውያን የወርቅ ማዕድን ሰራተኞች ከአሰሪዎቻቸው ደሞዛቸውን ካለመቀበል ጋር በተያያዘ የተለያዩ እንትኖች ንብረቶች ተዘርፈዋል፣ ሱዳናውያን ታስረዋል የሚሉ ዘገባዎችን የግብጽ ሚዲያዎች በሰፊው ሲያራግቡት እንደነበረ ተመልክቻለሁ። ስለዚህ ሁልጊዜ በኢትዮጵያና በሱዳን መካከል አንዲት ጥይት በጮኸች ቁጥር የግብጽ ሚዲያዎች ተቀብለው የሚያራግቡበት ምክንያት ለምንድን ነው የሚለውን ጥያቄ ማንሳት ይኖርብናል። በተለይ ባለፈው ወደ 19 የሚደርሱ ሱዳናውያን በቻድ ታጣቂዎች በተገደሉ ጊዜ የግብጽ ሚዲያዎች ዝምታን ነበር የመረጡት። በቻድና በሱዳን መካከል ምንም አይነት ግጭት እንዲኖር ስለማይፈልጉ፣ በዛ አካባቢ ምንም አይነት የስጋት ቀጣና እንዲሆን ስለማይፈልጉ የግብጽ ሚዲያዎች አንድም ዜና ሳያወሩ ነበር የቀሩት። ይህም በተመለከተ እንዲያውም አንዲት አሁን ለጊዜው ስሟን ማላስታውሳት ሱዳናዊ ጋዜጠኛ ይህንን በትዝብት የጻፈችበት ሁኔታ ነበረ። ከኢትዮጵያ ጋር በሚሆንበት ጊዜ ግን አንዲት ጥይት ስትጮህ ይህንን አጋኖ የመናገር ነገር ከግብጽ ሚዲያዎች በስፋት ይስተዋላል ማለት ነው። ከዚህ ከአፍሪካ ሚዲያ ባለሙያዎች የተዘጋጀ ስልጠና ጋር በተያያዘ ባለፈው በሰኞ ዕለት የሚዲያ ዳሰሳችን ላይ ሳሚ ሹክሪና ጃቢር ተገኝተው አቀባበል እንዳደረጉላቸው፣ የተለያዩ ንግግሮችን፣ የመክፈቻ ንግግሮችን እንዳደረጉላቸው፣ የዚህ ስልጠና መርሃ ግብር ዋና ዓላማው ምን እንደሆነም በይፋ የተናገሩበት ሁኔታ ነበረ። በስልጠና ወቅት ማህበራዊ ሚዲያና በመገናኛ ብዙኃን ላይ ስላለው ተጽዕኖ፣ አዲስ ሚዲያና በመገናኛ ብዙኃን ውስጥ ያሉ የውሸት ዜናዎችን እንዴት መዋጋት እንደሚቻል ለአፍሪካ ጋዜጠኞች ስልጠና እንሰጣለን ነው የሚሉት። በተለይ ደግሞ እዚህ ላይ ትኩረት አድርገው መስራት የፈለጉት ምንድን ነው? ግብጾች በተለይ ግብጽ እንደ መንግስት ማለት ነው በአፍሪካ መንግስታት ላይ፣ በአፍሪካ ሀገራት ላይ እና በአፍሪካውያን ላይ ያላት ስም ጥሩ ስም አይደለም። በተለይ ከጥቁሮች ጋር በተያያዘ ጥቁሮች ከፍተኛ የሆነ በደል ይደርስብናል ካይሮ ላይ፣ ይሄ የታወቀ ነገር ነው። ይህን በተመለከተ እንዲያውም ባለፈው ለሲኤንኤን አንዲት ምንድነው ጠይም color ያላት ነገር ግን ግብፃዊ የሆነች አንድ ጋዜጠኛ እኛ ራሱ በዚህ color ኣችን ምክንያት ከፍተኛ የሆነ ጫና ይደርስብናል ስትል የተናገረችው መረጃን ማስታወስ ተገቢ ነው። ስለዚህ እንደነዚህ አይነት የጠፉ ስማቸውን ለማስተካከል ግብጾች እየሰሩ መሆኑን ያሳያል። ስለዚህ በእኛ ደግሞ ምንድን ነው መሰራት ያለበት የሚለው ጥያቄ በደንብ መሰራት አለበት። በካይሮና በካርቱም መካከል ያለው የሚዲያ ራዕይ፣ የግብጽ የውጭ ጉዳይ ፖሊሲ ለሀገሮች የናይል ተፋሰስ አብዮቶችና ጦርነቶች በህዝቦች ህይወቶች ላይ የሚያሳድረው ተጽዕኖ፣ የአመፅና የአመፅ ቦታዎችን በመዋጋት ላይ የውይይት መድረክ፣ ህገወጥ የሰዎች ዝውውርንና ስደተኞችን ማሸጋገርን ለመከላከል ብሔራዊ ማዕቀፎችን፣ በአፍሪካ ውስጥ የውሃ ሀብቶችና የጎርፍ አደጋዎች ብልህ እነዚህን ነገሮችን ለመከላከል አፍሪካውያን በጋራ መስራት አለብን ብለው ያምናሉ። እንግዲህ የአካባቢ ጥበቃን በተመለከተ እነሱ really የአካባቢ ጥበቃ የሚያሳስባቸው ከሆነ ኢትዮጵያ በየዓመቱ የአረንጓዴ አሻራ መርሃ ግብር እንደምታደርግ ይታወቃል። ይሄ በሚሊዮኖች የሚቆጠሩ ዛፎችን በየዓመቱ በምንተክልበት ጊዜ ጠቀሜታው ለኢትዮጵያ ብቻ ሳይሆን ለአካባቢው ሀገራት፣ ለአባይ ተፋሰስ ሀገራት የአባይ ውሃ ባለበት ሁኔታ የሚቀጥልበት ሁኔታ እንዲሁም የአባይ በደለል የማይሸፈንበት ሁኔታ ለመከላከል ያስችለናል። ስለዚህ ይህንን በዚህ ስራ ላይ ለመሳተፍ ለምንድን ነው እነሱ ዝግጁ ያልሆኑት የሚል ጥያቄ ማንሳት ተገቢ ነው። ምናልባት እንግዲህ ኢትዮጵያ ለጎረቤት ሀገሮችም ዛፍ መስጠት መጀመሯን እናስታውሳለን። የችግኝ ተከላው ጊዜ ለሱዳን በብዙ ሺህ የሚቆጠሩ፣ ሚሊዮን የሚቆጠሩ ዛፎችን መስጠቷን እናስታውሳለን። ለጅቡቲም ለሶማሊያም እንደዚሁ። ስለዚህ ለግብፅም ዛፍ ሰጥቶ እንደዛ የማድረጉ ነገር መሰራት መቻል አለበት የሚለው ታሳቢነት መሆን አለበት። እንግዲህ በዚህ ኮርስ ላይ ለአፍሪካ ጋዜጠኞች ለተዘጋጀው ስልጠና ላይ ከበርካታ ባለሙያዎች፣ ምሁራንና የግብጽ ሚዲያ መሪዎች ጋር ይገናኛሉም ተብሎ ነው የሚጠበቀው። እንግዲህ የውጭ ጉዳይ ሚኒስትሩ በቀጥታ ያገኟቸው ናቸው። ሌሎች ሚኒስትሮችም እነዚህን ጋዜጠኞች በተራ እያገኙ ሀገራትን በተለይ በተናጠል በማግኘት ለሁሉም ሀገር መሰጠት ያለበትን አጀንዳ በማቀበል ከፍተኛ ስራ ይሰሩበታል ተብሎ ነው የታሰበው ማለት ነው። ስለዚህ ግብጾች አሁን ባለው እንቅስቃሴያቸው ወደ አፍሪካ ፊታቸውን ወደ አፍሪካ የማዞሩና ስማቸውን የማደስ ስራ ለመስራት ከፍተኛ እንቅስቃሴ እያደረጉ መሆኑን ነው እየተረዳን ያለ ነው። ነገር ግን ይሄ በእኛ ላይ ምን ያህል ነው ተጽዕኖ የሚያሳድርብን የሚለው ነገር በደንብ መነሳት ያለበትና መወያየት ያለብን ጉዳይ ነው። በቀጣይስ ምንድን ነው መሰራት ያለበት የሚለውን ጉዳይ ምናልባት በሌላ ዝግጅት ይዘንላችሁ የምንመጣ ነው የሚሆነው። እንግዲህ ወደ ሶስተኛው ርዕሰ ጉዳያችን ከመሄዳችን በፊት ትንሽ የእረፍት ወስደን ተመልሰን እንመጣለን። ተመልሰን መጥተናል። የተከበራችሁና የተወደዳችሁ አድማጮቻችን፣ አዋሽ 90.7 ላይ ነው የምትገኙት። ፕሮግራማችን ከሚዲያ ዳሰሳ ነው። የአረብ ዓለሙ መገናኛ ብዙኃን ስለ ኢትዮጵያ ምን አሉ፣ ስለ ኢትዮጵያ ህዳሴ ግድብ ምን አሉ የሚለው ፕሮግራማችን ላይ ነው የምንገኘው። በርካታ አድማጮቻችን እየደወሉ መሆኑን አብርሽ ነግሮኛል። ነገር ግን በቀጥታ የስልክ መስመር ማስገባት አልቻልንም። ምክንያቱም ብዙ መረጃዎች ስላሉን ወደ እናንተ የምናደርሳቸው ሰዓቱ ስለማይበቃን ነው። ለማንኛውም ሰለሞን ከወለቴ፣ አቶ ንጋቱ ከቃሊቲ፣ አቶ ምህረት ትዕግስት ከቃሊቲ፣ አብዮት ከሀና ማርያም፣ ወለተ ማርያም፣ አቶ አብዱል መናን፣ አስር አለቃ፣ እንግዲህ የትኛው አስር አለቃ? አስር አለቃ አየለ ነው ይሆናል ብዬ የምጠብቀው። አስር አለቃ አየለ፣ እነ ማርታ ታሪኩ ከአውቶቡስ ተራ መልእክቶቻችሁ ደርሶናል፣ እጅግ ደስ ብሎናል ነው እያላችሁ ያላችሁት። በተለይ ደግሞ የሚዲያ ዳሰሳ ፕሮግራማችን ተመልሶ አየር ላይ ስለዋለ እጅግ በጣም ደስተኛ ነን። መረጃችሁ ሁል ጊዜ የማይናፈቅ ነው፣ የማይሰለች ነው። በርካታ መረጃዎችን ስለ ኢትዮጵያ ህዳሴ ግድብ ታደርሱናላችሁ። ስለ አባይ ማወቅ የጀመርነው የእናንተን ፕሮግራም መከታተል ከጀመርን ወዲህ ነው የሚሉ እና የተለያዩ መረጃዎችና መልእክቶች ደርሰውናል። በተለይ በተለይ በዚህ አጋጣሚ እንግዲህ አድማጮች ከገቡ ላይቀር እነ ማርታ፣ እነ ወለተ፣ እነ ጌቱ ከሰበታ፣ እነ አብዱ ከሰበታ፣ እነ ምህረት አሁን መልእክታቸው የደረሰን እናየነው፣ እነ ሙሉቀን፣ በተለይ ደግሞ ሙሉቀን በነገራችን ላይ የአንበሳ አውቶቡስ ሹፌር ነው። ሁል ጊዜ እንግዲህ እንደሚነግረኝ ከሆነ በአንበሳ አውቶቡስ ላይ ሁል ጊዜ የሚከፈተው አዋሽ 90.7 ኤፍኤም ነው። ምክንያቱም የተለያዩ መረጃዎችን ስለ ሀገራችን እንሰማባቸዋለን። በተለይ ስለ አባይ፣ ስለ ኢትዮጵያ ህዳሴ ግድብ የግብፅን ሴራ እና የአረብ ሀገሩ መገናኛ ብዙኃን ሴራዎችን እያጋለጠ እና እየጎረጎረ ወደ እናንተ ወደ እኛ የሚያደርስ ስለሆነ ተሳፋሪዎቻችንም ከዚህ ውጭ ሌላ እንዲከፈትላቸው አይፈልጉም ብሎ ነግሮኛል። ሙሉቀንም ከአየር ላይ ከጠፋንበት ጊዜ ጀምሮ በግል ስልኬ እየደወለ በጣም ሲጨነቅ የነበረ ነው። እጅግ ምስጋና የሚገባቸው ናቸው። እና አስር አለቃ አብነት እንደዚሁ፣ አስር አለቃ አብነት ምትኩ በተለያየ ጊዜያት በተለያዩ ሰዓት እየደወለ እንዴት ነው እያለ ሲከታተል የነበረ ነው። እጅግ ትልቅ ምስጋና ይገባቸዋል። አስር አለቃ አየለ ከአለም ገና እንደዚሁ፣ እነ ጆጆ እና ሌሎች ስማቸውን ያልነገሩኝ አሉ። በነገራችን ላይ በጣም በርካታ በርካታ አድማጮቻችን በግል ስልኬ ሲደውሉ ነበር። ጣቢያው ከተዘጋበት ጊዜ ጀምሮ ምንድን ነው እየሰማን ያለነው ነገር እያሉ፣ በተለይ በተለይ ደግሞ የተዘጋበትና የታሸገበት ሁኔታ እጅግ በጣም አናዳጅ ነበር። በነገራችን ላይ ሚዲያን፣ አንድ የሚዲያ ተቋምን በቀጥታ ፖሊስ ገብቶ ቀጥታ ስርጭት እንዲቆም የተደረገበት ሁኔታ እጅግ በጣም አሳፋሪ ነው። በነገራችን ላይ ያ ማለት እንግዲህ ከመፈንቅለ መንግስትም ተናንሶ የሚታይ ነገር አይደለም። ምክንያቱም የአንድ የፖሊስ አባል ነው ደግሞ ፖሊስ ገብቶ አንድን ሚዲያ በቀጥታ ማስቆም፣ የቀጥታ ስርጭት ላይ ያለን ገብቶ አስቆመ ማለት እንግዲህ አገር ወዴት እየሄደች እንደሆነ ነው የሚያሳየው። ያውም ደግሞ ጣቢያችን ሁሉም እንደሚመሰክርለት ከፍተኛ የሆነ ሀገራዊ ስራ እየሰራ ያለ ተቋም መሆኑ እየታወቀ፣ የሚዲያ ተቋም መሆኑ እየታወቀ፣ የምናደርሳቸው መረጃዎች ከምንም ከምንም የጠሩ፣ በመረጃና በማስረጃ ላይ ብቻ የተመሰረቱ፣ ያውም ደግሞ ስለ ኢትዮጵያ ምንድን ነው እየተወራ ያለው፣ ስለ ኢትዮጵያ ምንድን ነው እየተዶለተ ያለው የሚለውን መረጃ የምናቀርብ መሆኑ እየታወቀ ሚዲያው በዚህ መንገድ መዘጋቱ በጣም በርካቶችን አሳዝኖ ነበረ። በተለይ ምህረት የሚባሉ አድማጫችን ደውለው እኔ ትናንትና ሚካኤል ነበረ፣ ሚካኤል ቤተ ክርስቲያን ላይ በአንድ እግሬ ቆሜ ነበረ ጸሎት ሳደርግ የነበረው፣ ምክንያቱም ይሄ ሚዲያ ቁጭ ብዬ ቤቴ መረጃ የማገኝበት ነው፣ ስለ ኢትዮጵያ የምሰማበት ነው፣ የሀገር ፍቅር፣ የኢትዮጵያ አንድነት የሚንጸባረቅበት ሚዲያ ነው እና ይሄ ሚዲያ መዘጋቱ በጣም አሞኝ ነበረ፣ በጣም ደስ ብሎኛል ብለዋል። እጅግ አድርገን እናመሰግናለን። ሌሎችም እየደወሉ መሆኑን ይኸው አብርሽ እንግዲህ እረፍት የለውም። አብርሽ ስልክ እያነሳ ነው። ስልካችን busy ነው። እጅግ አድርገን እናመሰግናለን ሁላችሁም። ወደ መረጃችን ተመልሼ ስንመጣ ሶስተኛው መረጃ ላይ ነው የምንገኘው። ኢትዮጵያ ሶስተኛውን ዙር ሙሌት ማከናወኗን ተከትሎ የሱዳንን ተቃውሞ ለኢትዮጵያው አምባሳደር ማሰማት አለብን የሚሉ ጥያቄዎች እየመጡ ነው የሚል መረጃ አለ። ይህንን ራኩባ ኒውስ ነው ያስነበበን። August 16 2022 ላይ የተሰራ ዜና ነው። ኢትዮጵያ ሶስተኛውን ዙር ሙሌት ማከናወኗን ተከትሎ የሱዳንን ተቃውሞ ለኢትዮጵያው አምባሳደር ማሰማት አለብን ሲሉ ሱዳናዊ የዓለም አቀፍ ሕግ ምሁር የቀድሞ ተደራዳሪ የነበሩት ዶክተር አህመድ አልሙፍቲ ተናገሩ ነው የሚለው። የኢትዮጵያ የተናጠል እርምጃ ፈጽሞ ተቀባይነት የለውም። ስለሆነም ይህንን የሱዳንን ተቃውሞ ለኢትዮጵያ መንግስት ለማድረስ የኢትዮጵያ አምባሳደር ተጠርተው ሊሰሙት ይገባል ብለዋል። በሶስቱ ሀገራት መካከል ስምምነት ላይ እስኪደረስ ድረስ ኢትዮጵያ በግድቡ ዙሪያ የምታደርጋቸውን እንቅስቃሴዎች እንድታቆም መጠየቅ አለባት ብለዋል ዶክተር አህመድ አልሙፍቲ። ከዚህ በኋላ ግድቡን መጠበቅ ያለባቸው ግብጽና ሱዳን እንጂ እኔ አይደለሁም ስትል ኢትዮጵያ እያናፈሰች ያለውን ጉዳይም በተመለከተ የሱዳን መንግስት እንደማይቀበለው መንገር አለብን ብለዋል ነው የሚለው። እንግዲህ እዚህ ላይ በነገራችን ላይ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ከተከናወነ ጊዜ ጀምሮ ሱዳናውያን እና ግብጾች የሚጽፉት መረጃ፣ አንዳንድ እንትኖች ማለት ነው፣ ቴክኒክ ባለሙያ ነን የሚሉት፣ የኢትዮጵያ ህዳሴ ግድብ ወደ ኒውክሌርነት ተቀይሯል፣ ከዚህ በኋላ ኢትዮጵያ ምንም አያሳስባትም፣ እንዲያውም መጠበቅ ካለብን እኛ ነን እያሉ የሚጽፉት ነገር አለ እና ይሄን አንቀበልም ነው የሚሉት። እንግዲህ እኛ ጠብቁ አላልናቸውም። በነገራችን ላይ ኢትዮጵያ ህዳሴ ግድብ ኢትዮጵያ የምትጠብቀው አይደለም ከዚህ በኋላ፣ ሱዳኖችም የሚጠብቁትም አይደለም፣ ግብጽም ብዙም የሚያሳስባት ነገር አይደለም። የኢትዮጵያ ህዳሴ ግድብ ራሱን በራሱ የሚጠብቅ ትልቅ ኃይል ሆኖናል። የኢትዮጵያ ትልቅ መከታ ሆኗል ማለት ነው። ከዚህ በኋላ የኢትዮጵያ ህዳሴ ግድብን እንኳን መንካት አይደለም በክፉ ማሰብ የሚታሰብበት ሁኔታ ላይ አይደለም ያለው። ስለዚህ ይሄ ያሳስቧቸዋል ማለት ነው። ዶክተር አህመድ አልሙፍቲ እንግዲህ እያሉ ያሉት ምንድን ነው? ይሄ ያሳስቦኛል ነው። እንግዲህ ከጠበቅን በአንድ ላይ እንጠብቀው የሚል ነገር ነው። በነገራችን ላይ ዶክተር አህመድ አልሙፍቲ የሚኖሩት ካይሮ ውስጥ ነው። በምን ምክንያት ተደራዳሪ ነበሩ። ስለ ኢትዮጵያ ህዳሴ ግድብ የሱዳን መንግስት ወክለው ከሚደራደሩ ምሁራን መካከል አንዱ ነበሩ ዶክተር አህመድ አልሙፍቲ። በምን ምክንያት ተቀይመው ወደ ካይሮ መኖር እንደጀመሩ አልታወቀም። እዛ ከገቡበት ጊዜ ጀምሮ ግን የግብጽ ምንድን ነው የሚባል የግብጽ የገደል ማሚቱ ሆነዋል። የግብጽ ሚዲያዎች የሚያስተጋቡትን፣ የግብጽ መንግስት የሚያስበውን ነገር ሚዲያ ላይ እየቀረቡ በመናገር ኢትዮጵያን በማስቀየም ግብፅን በማስደሰት ላይ ያሉ ሰው ናቸው። እንግዲህ እኒህ ሰው ምናልባት ባለፈውም እንዳልኳችሁ እንዲህ አይነት መረጃ ኢትዮጵያን የሚያስቀይም ግብፅን የሚያስደስት መረጃ የሚሰጡበት ምክንያት ለሚዲያ ምናልባት የመኖሪያ ፈቃዳቸው እንዲታደስላቸውም ሊሆን ይችላል። ምክንያቱም ከግብጽ ከተባረሩ እና ሱዳን ከገቡ የሱዳን መንግስት ደግሞ ሊፈልጋቸው ስለሚችል ማለት ነው። ግድቡን ሱዳንና ግብጽ ይጠብቁት የሚለው ሀሳብ ከ2015 የመርሆ ስምምነት ጋር ይጋጫል ነው የሚሉ። እንግዲህ እኛ በነገራችን ላይ ግድቡን ሱዳንና ግብጽ ይጠብቁትም አላልንም። ነገር ግን በመጥፎ እንዳታዩት ነው ያልናቸው እንጂ ግድቡን ኑና ወታደር መድባችሁ ሮንድ ተመድባችሁ በሮንድ ጠብቁት አላልናቸውም። ይሄ የራሳቸው ሀሳብ ነው። ለእኛ የሚያዋጣን ይላሉ ዶክተር አህመድ ሙፍቲ፣ ለእኛ የሚያዋጣን ሱዳን ላይ ከተፈረመው የመርሆ ስምምነት ራሳችንን ማግለል ነው ይላሉ። እንግዲህ ቅድም እንዳልኳችሁ ነው፣ 2015 የመርሆ ስምምነት የተባለው ግብጽና ሱዳንን ስላላስደሰታቸው፣ የግብጽና ሱዳንን ጥቅም አላስከበረም የሚል ሀሳብ ላይ ስለደረሱ ይሄ ስምምነት ላይ እኛ እጃችንን ማንሳት አለብን፣ ከዚህ ስምምነት ወጥተናል የሚል አቋም ልናራምድላቸውና ለኢትዮጵያ አምባሳደር ልንነግራቸው ይገባል ነው እያሉ ያሉት።
ኢትዮጵያ ከህዳሴው ግድብ ጋር በተያያዘ የምታደርጋቸውን የተናጠል እርምጃዎች ካላቆመች ግድቡ የተሰራበት መሬት የሱዳን መሆኑን እና ለሱዳን መመለስ እንዳለበት የምናነሳው ጥያቄ አጠናክረን መቀጠል አለብን ብለዋል ነው የሚለው። በነገራችን ላይ እኒህ ሰውዬ ዶክተር አህመድ ሙፍቲ ይህን ጉዳይ በጣም በርካታ ጊዜ ነው ሲያነሱ የነበረው። ሚዲያ ላይ በቀረቡ ቁጥር ኢትዮጵያ በ1902 ዓመተ ምህረት ከግብጽ ከሱዳን ጋር በፈረመችው ስምምነት መሰረት፣ ሱዳን በነገራችን ላይ የዛኔ በእንግሊዝ እና በግብጽ ቅኝ ግዛት ስር በነበረችበት ጊዜ የፈረመችው ውል አለ። በዛ መሰረት ኢትዮጵያ አባይን ላትጠቀም ነው ቤኒሻንጉልን አሳልፈን የሰጠናት እንጂ አባይን አለማለሁ፣ አባይን እጠቀምበታለሁ ብላ ጥያቄ ባነሳች ጊዜ ግን by default ይሄ መሬት ወደ ሱዳን መመለስ አለበት የሚለውን ጥያቄ እናነሳለን ነው እያሉ ያሉት። እንግዲህ ይሄንን ማን ነው ከጀርባ ሆኖ የሚያንቀሳቅሰው፣ ማን ነው ይሄንስ የሚለው ነገር ስንመለከት በተደጋጋሚ እንደተነጋገርነው እንዲህ አይነት ጥያቄዎችን እንዲያነሱ የሚጋፋፏቸው ግብጾች ናቸው። የቤኒሻንጉል ነጻ አውጪ እንቅስቃሴ የሚባለው የትጥቅ ትግልም በራሱ ካይሮ ውስጥ መስሪያ ቤት እንዳለው፣ ቢሮ እንዳለው፣ ለንደን ውስጥ እና በተለያዩ ሀገሮች የሚደረጉ ሰላማዊ ሰልፎችን በተመለከተም የግብጽ መንግስት በከፍተኛ ሁኔታ እንደሚደግፋቸውና የገንዘብ ድጋፍ እንደሚያደርግላቸው መረጃዎች አሉን። ስለዚህ እንዲህ አይነት ጥያቄዎችን እንዲነሱ የሚያደርጉት እነማን ናቸው የሚለው ከዚህ ምላሽ ማግኘት ይችላል ማለት ነው። በጸጥታው ምክር ቤት አንቀጽ 7 መሰረት የኢትዮጵያ ህዳሴ ግድብ ለቀጣናው ሰላም፣ ጸጥታና ደህንነት ስጋት መሆኑንም በማስረጃ ለማሳየት የጀመርነውን እንቅስቃሴ አጠናክረን መቀጠል አለብን ነው እያሉ ያሉት። እንግዲህ ዶክተር አህመድ ሙፍቲ ይህንን በተደጋጋሚ ይበሉት እንጂ ይህ እንቅስቃሴያቸው ግን ምንም አይነት ፍሬ ማፍራት እንደማይችልና በዚህ በተለይ በጸጥታው ምክር ቤት አካባቢ የሚያደርጓቸው እያንዳንዳቸው እንቅስቃሴዎች ውጤት አልባ እንደሚሆኑ ምንም ጥያቄ ውስጥ የሚገባ ነገር አይደለም። ወደ አራተኛው ጉዳይ ስንመጣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብጽ አቋም አሁንም ጽኑ ነው ነው የሚለው። የውሃ ድርሻችን መነካት የለበትም ሲሉ ለአሸርቅ አልአውሰጥ የሰጡት ቃለ ምልልስ ነው። አብዱልፈታህ ሲሲ ናቸው፣ የግብፁ ፕሬዚደንት ናቸው ይህን ያሉት። ኢትዮጵያ ሶስተኛው ዙር ሙሌት በስኬት አጠናቅቄያለሁ፣ ሁለተኛውን ዙር ኃይል የማመንጨት ተግባሬንም አሳክቻለሁ ማለቷን ተከትሎ ግብጽ ከውሃ ድርሻዋና መብቷ ጋር በተገናኘ አቋሜ አሁንም ያው ነው ሲሉ የግብፁ መሪ አብዱልፈታህ ሲሲ ተናግረዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተገናኘ ሶስቱ ሀገራት ስምምነት ላይ እስኪደርሱ ድረስ ኢትዮጵያ ምንም አይነት እንቅስቃሴ እንዳታደርግ ግብጽና ሱዳን በተደጋጋሚ ሲጠይቁ እንደነበር ይታወቃል ነው የሚለው። ይሄ እንግዲህ የህልም ቅዠት ወይም ደግሞ የቅዠት ጥያቄ ካልሆነ በስተቀር ኢትዮጵያ ከግብጽና ከሱዳን ጋር የሆነ አድናች ስምምነት ላይ ካልደረሰች በስተቀር ምንም አይነት የግንባታም ሆነ የሙሌት እንቅስቃሴ እንዳታደርግ ይደረግልን ነው እያሉ ያሉት። ይህንን ጥያቄ ዘንድሮ አይደለም፣ አምናም ጠይቀውታል፣ ታቻምናም ጠይቀውታል። ኢትዮጵያ ሶስተኛውን ዙር ሙሌት ማነው ሙሌቷን ከማከናወኗ በፊት ከግብጽና ከሱዳን ጋር ስምምነት ላይ ልትደርስ ይገባል የሚል ጥያቄ ለጸጥታው ምክር ቤትም ለአፍሪካ ህብረትም የአረብ ሊግም በኢትዮጵያ ላይ ጫና ሲያደርግ እንደነበር ይታወቃል። ነገር ግን ኢትዮጵያ እንደምናውቀው እንግዲህ በሚያኮራ ሁኔታ የመጀመሪያውንም ዙር ሙሌት፣ ሁለተኛውንም ዙር ሙሌት፣ ሶስተኛውንም ዙር ሙሌት እነሱ ፈቀዱም አልፈቀዱም፣ ተስማሙም አልተስማሙም ሞልተን አሁን ከፍተኛ ደረጃ ላይ የደረስንበት ሁኔታ ላይ ነው ያለው። አሁን በእጃችን ያለው ውሃ ራሱ ወደ 28 ቢሊዮን ሜትር ኩብ ውሃ በእጃችን አለ። ያ ማለት እንግዲህ የማን ነው የሩሴርስ ግድብን የሱዳንን ማለት ነው አምስት ስድስት ጊዜ እጥፍ የሚያህል ውሃ ይዘናል ማለት ነው። እጅግ በጣም ግዙፍ የሆነ ውሃ ነው። ይህ ውሃ አስፈሪ ነው እንዳሉት እንግዲህ ኒውክሌር ነው። ስለዚህ ይህን ውሃ መጠበቅ ያለባቸው ራሳቸው ናቸው እንጂ እኛ መጠበቅ የለብንም። በአፍሪካ ግዙፉ ግድብ የሆነው የህዳሴ ግድብ 74 ቢሊዮን ሜትር ኪዩብ ውሃ መያዙና 6000 ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ ተደርጎ መሰራቱ በግብጽና ሱዳን ላይ ጉዳት ያደርሳል የሚሉ ስጋቶችም እንደሚነሱ አይዘነጋም ነው የሚለው። እንግዲህ ከዚህ ጋር ተያይዞ እንግዲህ ሰዓታችን እየሄደ ስለሆነ እንጂ ብዙ ማለት ይቻላል። ወደ ግብጽ ከኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ማግስት አስቸኳይ ስብሰባ አድርጋ በርካታ ሚኒስትሮችን መፈወዟ ይታወቃል። ሹምሽሮችም ተከናውነዋል። ታዲያ አዲሱ የግብጽ የውሃና መስኖ ሚኒስትር ዶክተር ሃኒ አስዌልም በሰጡት የመጀመሪያ መግለጫቸው የኢትዮጵያ ህዳሴ ግድብ ሶስት አይነት መልክ ያለው ነው ይላሉ። አንደኛ ፖለቲካዊ ይዘት አለው፣ ሁለተኛ ህጋዊ ወይም ከህግ ጋር የተያያዙ ጉዳዮች ያሉበት፣ ሶስተኛው ቴክኒካዊ ጉዳዮች ያሉበት ግድብ ነው ይላሉ። ታዲያ እኔን የሚመለከተኝ ቴክኒካዊ ጉዳይ ነው። እናም ጋዜጠኞች ከእኔ መረጃ ከመፈለጋችሁ በፊት የእፎይታ ጊዜ ልትሰጡኝ ይገባል ብለዋቸዋል ነው የሚለው። እንግዲህ ጋዜጠኞች እያጣደፏቸው ነበር ማለት ነው። ዶክተር ሃኒ ስዌልም አዲሱ የግብጽ የውሃና መስኖ ሚኒስትር ሆነው የተሾሙት ሰው ናቸው። እኒህ ሰው ኢትዮጵያ ጠል መሆናቸው እናውቃለን። በጣም active ናቸው። ሚኒስትር ሆነው ከመሾሟቸው በፊትም የተለያዩ መረጃዎችን ለተለያዩ ሚዲያዎች ሲሰጡ እንደነበረ እናውቃለን። ከዶክተር አባስ ሸራቂ ባልተናነሰ መልኩ መረጃዎችን ስለ ኢትዮጵያ በተደጋጋሚ ሲሰጡ የነበሩ ሰው ናቸውና እኒህ ሰው ዳግም ወደዚህ መምጣቱ የግብጽ መንግስት በኢትዮጵያ ላይ ሊያደርገው ያሰበውን የዲፕሎማሲ፣ የሚዲያና ሌሎች ጫናዎችን አጠናክሮ ለመቀጠል መዘጋጀቱን የሚያሳይ ነው። ምክንያቱም እኛኛው ሰው ትንሽ ቀዝቃዛ ሰው ነበሩ።
ስለዚህ ይሄኛው ሰው ዳግም ወደ ሚኒስትር ማዕረግ መጥተው የውሃ ጉዳዮችን በሚከታተሉበት ጊዜ ደግሞ በኢትዮጵያ ላይ ምን አይነት ጫና ለማሳረፍ አስበው ነው የሚለው ነገር በደንብ ማሰብ አለብን። በዚህ ጉዳይ ላይ በሌላ ቀን በሌላ ዝግጅት በደንብ የምንመጣበት ነው የሚሆነው። ወደ አምስተኛው ጉዳይ ስመጣ አሁን በእጃችን ያለው የውሃ መጠን ከጠቅላላ ፍጆታችን ግማሽ የማያህል ብቻ ነው ያለን ይላሉ። እንግዲህ ሌላ የማልቀሻ አጀንዳ መሆኑ ነው። ግብጾች ለዓለም አቀፉ ማህበረሰብ የሚያለቅሱበት አዲስ አጀንዳቸው እንግዲህ እኛ አሁን በእጃችን ያለው ውሃ ከሚያስፈልገን ፍጆታ ግማሽ ያህል እንኳን የሚያህል አልሆነም እና እናሳዝናለን አይነት ነገር ነው። አልመሻዱ ሱዳኒ ነው ይሄንን የጻፈው። August 16 2022 ላይ የተሰራ ነው። በአባይ ተፋሰስ ሀገራት አካባቢ እየተስተዋለ ያለው የአየር ንብረት ለውጥ በግብጽ የውሃ ድርሻ ላይ ተጽዕኖ ያሳድራል ሲሉ አዲሱ የግብጽ የውሃና መስኖ ሚኒስትር ዶክተር ሃኒ ስዌልም ተናግረዋል ነው የሚለው። ግብጽ የውሃ ሀብቷን ለማዳበርና በዚህ ረገድ ችግር እንዳይገጥማት የግብጽ መንግስት እስካሁን የወሰዳቸው የውሃ አማራጮች እጅግ በጣም ጥሩ ናቸው ያሉት ዶክተር ሃኒ የግብርና ምርቶቻችንም ቢሆኑ መሻሻልን አሳይተዋል ነው። ነገር ግን ነው እያሉ ያሉት፣ አሁን ያለን የውሃ መጠን ከሚያስፈልገን የውሃ መጠን ከግማሽ በታች ስለሆነ የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና አድርጎ ይህንን ግዙፍ የሆነ ግድብ 74ቱን ሙሉ እንዳትሞላ ይደረግ ነው። በነገራችን ላይ ባለፈው እንደተነጋገርነው አሁን እያነሱት ያለው አጀንዳ ምንድን ነው? ግብጾች በተለይ ማለቴ ነው፣ ለአሜሪካኖች ከዚህ በፊት ኢትዮጵያ ግድብ እንድትሰራ በሰጧት ዲዛይን መሰረት 11 ቢሊዮን ሜትር ኩብ ውሃ የሚይዝ ግድብ ነበረ። ነገር ግን ኢትዮጵያ በ7 እጥፍ አሳድጋ ወደ 74 ቢሊዮን ሜትር ኩብ ውሃ አሳድገዋለች። ለኃይል ማመንጨት ከሆነ የኢትዮጵያ ህዳሴ ግድብ 14 11 ብቻ ይበቃት ነበረ። Even 40 ራሱ ይበቃት ነበር። ስለዚህ አሁን ወደ 74 ቢሊዮን ሜትር ኩብ ውሃ ማደጉ ይሄ ተገቢ አይደለም። ስለዚህ ኢትዮጵያ ግድቡን ትገንባው፣ ነገር ግን ይሄን ያህል ውሃ እንድትሞላ እንዳይፈቀድላት በተለያዩ መድረኮች የተለያዩ ጫናዎችን ማድረግ አለብን ብለው አዲስ እንቅስቃሴ መጀመራቸውም ይታወቃል። ነገር ግን የኢትዮጵያ መንግስት ደግሞ እኛ የምንሰማው ነገር አይደለም፣ አንሰማም እንዲህ አይነት ነገር። ወደፊት እንግዲህ ቅድም እንዳልኳችሁ የኢትዮጵያ ህዳሴ ግድብ ከዓመት በኋላ ተጠናቆ ከዛ በኋላ ሙሉ ለሙሉ ውሃው ተይዞ ወደ ሌላ ግድብና ወደ ሌላ ስራ የምንዛወርበት ሁኔታ ነው ማመቻቸት ያለብን። የኢትዮጵያ ህዳሴ ግድብ ተሞልቶ እስከሚያልቅና ግንባታው እስከሚጠናቀቅ ድረስ ጠላቶቻችን አሁንም መቆፈራቸውን እና ሴራ ማሴራቸውን አያቆሙም። እኛም ወደፊት በአንድነታችን አጠናክረን መቀጠል ነው ያለብን እላለሁ። ሰዓቱ ተጠናቋል። ለዛሬ የነበረን የሚዲያ ዳሰሳ ዝግጅታችን በዚህ ተጠናቋል። ሰላም።